ነገር ነው ብዬ አስባለሁ በእነሱ። አሁን እኛ በሁለታችሁ መካከል ገብተን ለማስታረቅ እንጂ ለማጣላት አይደለም እንትን ማለት ያለብን። ፍቅር ላይ እኮ ዋሽተሽን ታስታርቂያለሽ አይደለ? የምነግራችሁ ነገር ሶፊያ ተገኘች ማለት እኔ የተሳልኩት ስለታለኝ እጅ አስገባለሁኝ፣ የእሱን ጭንቀት እያየሁት ስለሆነ ማለት ነው። መጨናነቅ እንደዚህ ስለሌለበት እኔም በማምነው ሃይማኖቴ በኦርቶዶክስ ሃይማኖቴ ስለት ተስዬበታለሁ ሶፊያ ከተገኘች በሚለው ነገር እሷ እንደተገኘች እኔ ስለቴን አስገባለሁ። ምክንያቱም ያለበትን ሁኔታ ስለማውቅ እኔ ማለት ነው። ከብዶታል እና ፈጣሪ ይርዳና። አሁን በምንሄድበት የመጨረሻ አማራጫው ከጓደኛዋ ቤት ነው የተባልነው። ከእሷ ቤት እንግዲህ best ጓደኛዋ ብለን የምናስባት እሷን ስለሆነ የመጨረሻ አማራጭ እሷ ጋር እንሄድና ያለውን ነገር እስኪ የምናየው ይሆናል ማለት ነው።
አታስጨንቀኝ። እውነት አስጨነቅ እኔ ራሱ ተጨነኩኝ። በእግዚአብሔር እንደ የምሬ ነው። እውነት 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 እባክህ እሺ፣ ተነስ፣ በእግዚአብሔር በእግዚአብሔር ተነስ።
የካቡትን አደብ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር ግራ ገባኝ ለምን ይለያል ሰው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁልን? አለን እግዚአብሔር ይመስገን። ትላንት የእናቶች ቀን ነበር፣ እንኳን አደረሳችሁ እንላለን። ያው ከዚህ በፊት በልጅ ቶፊቅና በሶፊያ የነበረውን ግጭት ታውቁታላችሁ። እሷም የነበረችበትን ሁኔታ እሱም አሁን መጥቶ ያለበት ሁኔታ በጣም ይከብዳል። እሷ ግን ያለችበት ሁኔታ አሁን አናቅም፣ የትም እንዳለች አናቅም። ትልቅ ጭንቀት ላይ ነው ያለ ነው። በጣም የሚከብድ ነገር ነው፣ እየከበደን ያለ ነው ሁላችንን። ከእሱ አልፎ እኔም እየተጨናነኩ ነው። እሱ በሚሆነው ሁኔታ በሚያደርጋቸው ነገሮች አዋሉ ምኑ ሁሌ ስለ እሷ የሚያስበው ነገር፣ ተስፋ የመቁረጥ ስሜት፣ የጸጸት ስሜት፣ ብዙ አይነት ነገር እና እየከበደው ነው ያለው። አሁን ያለበት ሁኔታ በጣም ከባድ ነው እና እግዚአብሔር ከእሱ ጋር ይሁን እላለሁኝ። አሁን ባለበት ሁኔታ ፈጣሪ ይጠብቀው እንጂ ያለበት ሁኔታ በጣም በጸጸት ሊያብድ ነው። በቃ ጭንቅላቱ ብዙም ጥሩ አይመስለኝም አሁን ላይ ባለበት ሁኔታ። የት ብዬ ልፈልጋት፣ የት ሄጄ ልፈልጋት፣ ከየት ላምጣት? በቃ እንደዚህ ጭንቅላቱ ሌላ ታሪክ ውስጥ ገብቷል። በቃ እኔ ጋር ይመጣል፣ እሺ የት ብለን ነው የምንፈልጋት ምናምን ይለኛል። እኔም ከጎኑ ሆኜ ለማጽናናት እየሞከርኩ ነው። አሁን ባለበት ሁኔታ ትንሽ ከበድ ይላል እና አዲስ ነገር ደውለን ነበር የሆነ ቦታ ላይ ስልክ አዲስ ነገር አለ እያሉን ነበር። ያ ነገር እውነት ይሁን ውሸት ይሁን እንግዲህ ሂደን እናረጋግጣለን ብዬ አስባለሁ። ያው ትንሽ ከበድ ይላል። ያን እውነትም ውሸትም እሱን ለማረጋጋትም ሊሆን ይችላል። ግን ከጓደኛዋ ቤት አለች የሚባል ወሬ ሰምተናል። እንግዲህ ያለውን ነገር እስኪ ሂደን አብረን የምናየው ይሆናል። ግን አሁን የሚሄድ በቃ አሁን ያለበት ሁኔታ እሱ በጣም እየተረበሸ ነው ያለው። ለመሄድም ከብዶታል። በቃ እሷም ያልፈለገበት ቦታ የለም። ያልፈለገበት ቦታ በቃ ያልፈለገበት ቦታ ማለት ነው። በእኔ ምክንያት እኮ ነው እንደዚህ የሆነችው። አንድ ነገር ሆና ቢሆንስ፣ የሆነ ነገር ብትሆንስ፣ እስከ መቼ ነው እንደዚህ ሆኜ ህይወትን የምቀጥለው? በቃ ተስፋ የመቁረጥ ስሜት ነው እሱ ጋር ያለው አሁን እና በጣም ከብዶታል። እንግዲህ ያለውን ነገር እስኪ ጓደኛዋ ቤት እንሂድና ያለውን ነገር እስኪ እንደው አብረን የምናየው ይሆናል ብዬ አስባለሁ። ብቻ ፈጣሪ ያሳካልን። እዛ ቦታ ከሌለች እኔ እሱን እንዴት አድርጌ መያዝ እንደሚችልም እንዴት እንደማረጋጋውም ያለበት ሁኔታ በጣም ይከብደኛል። ምክንያቱም እናንተ ስላላያችሁት እኔ ነኝ ያለበትን ሁኔታ ካጠገቡ ስላለው እሱ የሚሆነውን ሁኔታ ያለበትን ሁኔታ የማውቀው እኔ ነኝ። ብቻ ፈጣሪ ሆኖ ምንም አልልም። እኔ ፈጣሪ ሆኖ ያሰብነው ነገር እስኪ ዛሬ ያሳካልን ብዬ አስባለሁኝ። እንግዲህ እንደ እግዚአብሔር ፍቃድ እስኪ ሂደን እናየዋለን። ትንሽ ከበድ ብሎናል ሁላችንም። እንደምታዩት ባለፈው እንደዛ ወንድ ልጅ እኮ ያልቅስ እንዲህ እንደዛ እንባ እስኪወጣው አይኑ ደም እስኪመስል ድረስ በጸጸት እኮ ሊያብድ ነበር። የእኛ ይዘን አረጋግተነው በቃ ተረጋጋ፣ እንደዚህ ሁን፣ ነገ ሌላ ቀን ነው፣ ነገሮች ይስተካከላሉ ብለን እየመከርን ከእኔም ከጓደኞቹም ሰብሰብ ብለን እያጽናና ነው የነበርንበት time ነው እና ደግሞ ወንድ ልጅ ሲያለቅስ በጣም ከባድ ነው። የወንድ ልጅ እንባ ያው አንዳንዴ ምክንያቱን ሙሉ ምክንያቱን ግልጽ አድርጎ ብዙም ስላላበራራልን ነው እንጂ ጥፋቱ የእሱ ነው ብለን ነው የምናስበው። ምክንያቱም እንደ ያን ሁሉ ጊዜ መጥፋት አልነበረበትም። ቢያንስ ወይ በሌላ ሰው ማስደወል ነበረበት፣ ወይ በሌላ ነገር እንደዚህ የሆነ የሆነ ነገር ብሎ ማሳወቅ ነበረበት። ከሚስቱ አልፎ ከእሷ ከሶፊያ አልፎ እኮ ማለት ነው ሁላችንም ተጨንቀናል እኮ የእሱ መጥፋት ምን ሆነ፣ ምን አይነት ነገር አጋጠመው፣ ሰላም ነው ሰላም አይደለም የሚለው ነገር አጨናንቆን ነበር። እና ደግሞ ከዛ የበለጠ ነገር ደግሞ አሁን ያለበት ሁኔታ ነው የሚያሳስበው። በጣም አሁን ያለበት ሁኔታ ያሳስባል። ያኔ አንዴ ጠፍቷን ብለን ተስፋ የቆረጥንበት time ነበር። አሁን ግን እጃችን ላይ ሆኖ እንዴት እንደሚሆን በቃ ያለበት ሁኔታ ጭንቅላቱ በቃ እኔ እንጃ አላቅም ምን እንደምላችሁ።
ከብዶታል። ብቻ ዛሬ ይርዳን ፈጣሪ። ቤት ሄደን ጓደኛዋ ቤት አለች የሚባል ወሬ ነው የሰማነው። አላወቅንም መኖሯን፣ ግን ወሬ ሰምተናል። በቃ እንደዚህ አይነት ጓደኛዋ ቤት የሚል ነገር ጓደኛዋ ቤት ሄደን ያለውን ነገር የምናጣራ ይሆናል ማለት ነው። እግዚአብሔር ይርዳን ብዬ አስባለሁ። ያው ተጨንቀናል፣ እናገኛታለን አናገኛትም የሚለውን ነገር ጭንቀት ላይ ነን። እንግዲህ ፈጣሪ ይርዳን ነው የምንለው። በጣም ከብዶናል፣ እሱም በጣም ተጨናንቋል። ካገኛት ፈጣሪ እውነትም ሰምቶታል ማለት ነው። ካላገኛት ግን አሁንም ያለበት ሁኔታ በጣም ይከብደዋል። ያለበትን ሁኔታ ከዚህ በፊት እኔ አዋዋል የምኔ ጋር ስለሆነ እንደከበደው ስላየው ብቻ እስኪ ደግሞ አንተ ደግሞ ያለውን ነገር ብታገኛት ምን ያክል ደስታ ይሰማሃል የሚለውን ነገር እስኪ ለተመልካች።
ያው ብዙ ቦታ ጠይቀናል። ጓደኞቿ የተባሉ ደውለናል። አሁን የመጨረሻችን አንድና አንድ ተስፋችን አንድ ጓደኛዋ ጋ ነች። አንድ ሁለት ጓደኞቿ እንደነገሩን እሷ ጋ ነው ልኮን የምችለው ነው ያሉን። ስለዚህ ሙስሊም የሆናችሁም በዱዓ ክርስቲያን የሆናችሁም በጸሎት እንድትገኝ እና
አስቡን ያለውን ነገር
አትርሱን።
አትርሱን። ያው
ትገኛለች ብዬ ተስፋ አደርጋለሁ። ምክንያቱም ከዚህ ውጭ ሌላ ቦታ የት ትሄዳለች ብዬ አስባለሁ።
እኔ እውነት የምነግራችሁ ነገር ሶፊያ ተገኘች ማለት እኔ የተሳልኩት ስለት አለኝ እጅ አስገባለሁኝ። የእሱን ጭንቀት እያየሁት ስለሆነ ማለት ነው። መጨናነቅ እንደዚህ ስለሌለበት እኔም በማምነው ሃይማኖቴ በኦርቶዶክስ ሃይማኖቴ ስለት ተስዬለታለሁ ሶፊያ ከተገኘች በሚለው ነገር እሷ እንደተገኘች እኔ ስለቴን አስገባለሁ። ምክንያቱም ያለበትን ሁኔታ ስለማውቅ እኔ ማለት ነው። ከብዶታል እና ፈጣሪ ይርዳን። አሁን በምንሄድበት የመጨረሻ አማራጫው ከጓደኛዋ ቤት ነው የተባልነው። ከእሷ ቤት እንግዲህ best ጓደኛዋ ብለን የምናስባት እሷን ስለሆነ የመጨረሻ አማራጭ እሷ ጋር እንሄድና ያለውን ነገር እስኪ የምናየው ይሆናል ማለት ነው።
አመሰግናለሁ ጆዬ። አንተም እንደኔ ሆነ በጣም እየተንከራተትክ ነው። ፈጣሪ ያክብርልኝ። ካላህ ጋር የመጨረሻ ተስፋችን ሞክርና ትገኛለች ቢሆን ጓደኛዋ ጋር ነው።
የመጨረሻ
ስለዚህ ምን እንደሚፈጠር ሁላችንም በአንድ የምናየው ይሆናል። አብራችሁን ነው።
ቤት መሰለኝ። እስቲ ቆይ
መደወያል እርግጠኛ።
መሰለኝ
አይ ሰላም
እኛ ነን እኛ ነን።
እሺ ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ሰላም ገባን
ሰላም ነው።
ገባን እዚህ
ፈልገንሽ ነበር ግን
እሺ ምነው በሰላም? እሺ ምን ነበር?
ያለንበትን ሁኔታ ታውቂያለሽ አይደለ?
አዎ
ከዚህ በፊት ቪዲዮን ያየሽው ይመስለኛል፣ እርግጠኛ ነኝ።
አይቼዋለሁ። ጥፋቱን እያየው ታቶ የሚያክል ነገር እጁ ላይ ተሰራ።
አሁን በዚህ በእንትን በተጣላ መንፈስ ለማውራት ሳይሆን ከቻልን አንቺ እንደምታውቅ ጓደኛዋ ነሽ፣ የተፈጠረውን ችግር ብታግዥን፣ በጎኔ ሆነሽ አንዳንድ ነገሮችን ብትፈችልኝ እንደ ጓደኛ ከእሷም በላይ እኔ ጋር ብዙ ነገር አሳልፈናል ባንድ።
ያው የሶፊያን መጥፋት ታውቂዋለሽ።
ስለዚህ የሆነ የተፈጠረውን ችግር ብታግዥን እንደ እህት እንደ ወንድምሽ አይተሽኝ በቻልሽው አቅም ከጎኔ ሆነሽ ማስተካከል የምንችላቸውን ነገሮች ብታስተካክል ብዬ ነው እዚህ ድረስ የመጣሁት።
መጀመሪያ አንተ like እንደ maturity ትልቅ ስጦታ ሌላ መስጠት ትችል ነበር። በጣም like እኔ እንደ ሴት ሆኜ መሰራትን ሳውቅ በጣም ነው የደነገጥኩት በእውነት። አንደኛ like ከእናንተ ሃይማኖትም expect አይደረግም። በጣም ከባድ ነው። እሱን ተውና እንዴት ነው እች ልጅ ባሌ ብላ tattoo የሌላ ሰው ሴት tattoo ስትሰራ ምንድን ነው feel የምታደርገው? ከዛ በኋላ ደግሞ መጥፋት ምናምን በጣም like ትልቅ ውሳኔ እንድትወስን ነው አይደል የሚያደርጋት። እንደዛ ማድረግ አልነበረብህም በመጀመሪያ።
አዎ እሱ ከባድ ነገር ቢሆንም ነገር ግን አሁን ላይ የምንወቃቀስበት ሰዓት አይደለም። ገብቶሻል አይደል? የምንወቃቀስበት ሰዓት አይደለም። ቶፊቅ አሁን ያለበት ሁኔታ በጣም ከባድ ነው። ምናልባት አንቺ አብረሽው ስለማትይ ይህን ችግሩን ላታውቂ ትችያለሽ። እኔ አብሬው ስለምውል እያንዳንዷን ነገር ጠንቅቄ አውቃለሁ። ምን እንደሚያደርግ፣ ምን እንደሚሆን፣ ምን አይነት ሀሳብ ውስጥ እንደሚገባ። መንገድ ላይ እየሄደ ብቻውን ያወራል። ቤት ላይ ተስፋ ቆርጦ ምግብ የሚባል ነገር አይበላም። እንዲህ በጣም እኮ ነው ያለበት ሁኔታ አልገባሽም።
አይደል? እንደሱ እያልክ ለማሳመን ሞክር።
ነገሮችን እኮ ስለማትረጂ ነው።
ከምር እንደዚህ ስንልሽ
እኔ አብሬው ስለምሆን ነው አልኩሽ። ይሄ ትክክለኛ ነገሩ።
ያዞምባ ያዞምባ ነው እኔ እውነት የመሰለኝ ሲጀመር።
እንደዛ አትበይ። እንደዛ አይኑ ደም እስኪመስል ድረስ እያለቀሰ እንዴት እንደዚህ አይነት ነገር ልትይ ትችያለሽ?
ግን አሁን አንቺ እንደዚህ ትይኛለሽ።
No በሌላ ሰው ስልክስ ብትደውል ይቺ ልጅ
አውቃለሁ የሶፊያ ነገር ምናልባት best ጓደኛሽ ስለሆነች የእሷን መጎዳት ላትፈልጊው ትችያለሽ። ነገር ግን እሱ እያንዳንዱ ነገር የሰራቸውን ነገሮችን ሁሉ ተጸጽቶ አሁን ላይ እሷን አግኝቶ ይቅርታዋን ማግኘት ይፈልጋል። ገብቶሻል? ከእሷ ይቅርታዋን ማግኘት ይፈልጋል እና ተገናኝተው ትክክለኛውን ነገር ተነጋግረው መፍታት ከቻሉ እንዲፈቱት፣ ገብቶሻል? መፍታት አለባቸው። በመሀላቸው ክፍተት እየተፈጠረ ነው ያለው። በመሀል ክፍተት ተፈጠረ ማለት ደግሞ የሚፈጠረው ነገር ታውቂዋለሽ። እየቆዩ ዘለቃ የሆነ ነገር ሊኖራቸው አይችልም።
ይሄን ነገር ድጋሚ አለመድገሙን በምን እርግጠኛ ነን?
አይ ነው
ይሄ ትንሽ ነገር ነው አይደል? ነገ ደግሞ ሌላ ነገር አለማድረጉን በምን እናውቃለን?
እኮ ትክክል ነሽ፣ ትክክል ነሽ እኮ ግን የሰው ልጅ መቼም ፍጹም አይደለም። ማንኛውም ሰው እኮ ይሳሳታል አይደለ? ፍጹም የሆነ ሰው የለም ምድር ላይ። ስለዚህ ይሳሳታል ማንም ሰው። ከስህተቱ መማር ያልቻለ ሰው ነው ከባዱ።
ይሄ እንደዚህ እየተባለ ነው ስህተት የሚደጋገመው።
ትክክል ነሽ እኮ አሁን አንቺ ያለሽበት ሁኔታ አልገባሽም።
ገኒ እኔ እኮ አንቺን
እነሱ ያሉበት ሁኔታ ውስጣቸው ላይ እኮ ያለ ትልቅ ፍቅር አለ። ገብቶሻል አይደለ? ውስጣቸው ላይ ትልቅ ፍቅር አለ፣ ሁለቱም ጋር ያለ ነገር ማለት ነው። ስለዚህ ያን ነገር ደግሞ ሁለቱ ይተዋወቃሉ። ምናልባት እሷ የምትጠፋበትም ውስጧ ላይ ያለ ልትረሳው የማትችል አይነት ሰው ነው። እሱም እየተጎዳ ያለው በእንደዚህ አይነት መንገድ ነው። ወንድ ልጅ ደግሞ ሲያለቅስ በእናትሽ ከባድ እኮ ነው። የወንድ ልጅ እንባ እንትን አይልም። ጥፋተኛ ነው አውቃለሁ። እኔ ጥፋተኛ እንደሆነ እኮ እርግጠኛ ነኝ። በቃ ማድረግ የሌለበትን ነገር አድርጓል። ገብቶሻል አይደለ? ማድረግ የሌለበት ነገር አድርጓል። በቃ ሶፊያ እያለች የሌላ ሰው ታቶ መሰራት። ነገር ግን ያ ሳይሆን እሷ ጋር ተገናኝተው ይበልጥ እውነታውንም የተፈጠረውን ነገርም ቢያወሩ በጣም አሪፍ ነገር ነው ብዬ አስባለሁ። በእነሱ አሁን እኛ በሁለታችሁ መካከል ገብተን ለማስታረቅ እንጂ ለማጣላት አይደለም እንትን ማለት ያለብን። ፍቅር ላይ እኮ ዋሽተሽን ታስታርቂያለሽ አይደለ? ዋሽተሽን ታስታርቂያለሽ ፍቅር ላይ። ለጸብ ጸብ ቀላል ነው ለሁሉም ነገር፣ ገብቶሻል አይደለ? እና ያለውን ነገር እንደምንም ብለን እናስታርቃቸው። አንቺ ጋር እንዳለው እርግጠኛ ነኝ። እሷ ሶፊያ አንቺ ጋር እንዳለች።
ሲጀመር እንዴት መጣችሁ? ራሱን ይገርሙኛል። ማን ነገራችሁ?
የመጣንበት መንገድ የሆነ ሰው እንደዚህ ደወልና ስንጠይቅ ጓደኛዋ ቤት ምናምን የሚል ነገር ወሬ ሰማንና best ጓደኛዋ ብለን የምናስብሽ ደግሞ አንቺን ነው።
እሺ
ቤትሽን ራሱ ማፈላልገን ከስንት እንትን በኋላ ነው ያገኘነው። ገብቶሻል አይደለ? ከስንት እንትን በኋላ ነው ቤትሽን ያገኘነው እና ደክመንበታል። እና እሱ ያለበት ሁኔታ አሁን ሁሌ በቃ እንደዚህ መጨናነቅ፣ ጭንቅላቱ እንትን ማለት ማስጨነቅ፣ ምግብ የሚባል ነገር አይበላ እንዲህ ራሱን ለምን ያስጨንቃል? በዚህ እስከዚህ ደረጃ ድረስ እሱ እኮ ተስማምተን እንኑር፣ ጥፋቴ ልንገራት፣ ጥፋትም ካለብኝ ይቅር ብላኝ አብረን መቀጠል ከቻልን አብረን እንቀጥል፣ አንዴ ላግኛትና ላዋራት ነው እያለ ያለው። እሱ ጸጸት ሊገለው ነው።
እሺ እሺ፣ እኔ ምን እንዳረግላችሁ ነው አልገባኝም።
ገብቶሻል አይደል?
ምን እንዳረግላችሁ ነው የፈለጋችሁት?
ገኒ እኔ የምፈልገው ማለት ነው አንድ ጊዜ ብቻ ላግኛት፣
እሺ ምን አግኝተህ ምን ለማለት ነው ማለት እንዴት ነው ይሄን ያለውን ሁኔታ የምታስረዳት?
ችግር የለውም። አንድ ጊዜ ላግኛትና ከዛ በኋላ እኔ በቃ እውነታውን ልንገራት።
እሺ
ከዛ በኋላ አምናበት ቶፊቅ አንተ ጋር መቀጠል አልፈልግም ካለች ወላሂ አላስገድዳትም። በቃ አምናበት። ግን አንቺ እንደ ጓደኛ እንደነገርኩሽ እንደ እህት ሆነሽ አንድ ጊዜ ብቻ አግዢኝ ይሄን ነገር
እሺ፣ ለማንኛውም ያለውን ሁኔታ እደውልልህና
ነው። ገኒ ሌሎች ጓደኞቿ ጋር ደውዬ ነበር። አሁን አንዳንድ family ዎች
ስልክህን አላውቀውም እውነት ለመናገር ከእሷ ጋር ነበረ ሁሌ የምደዋወለው። ንገረኝና እደውልልሃለሁ።
እሺ ስልኬን እሰጥሻለሁ።
No አሁን ስልክ አይደለም አንቺ ጋር ነው ያለችው።
ለምን
በእናትሽ አትረብሽን።
No like
እንደ
በቃ እሱ ያለበት ሁኔታ ከባድ ነው።
አሁን በአንዴ አንደኛ የእሷን feeling አላውቅም፣ ገባህ? እሷ ምን እንደምታስብ ምን እንትን እንደምትል አላውቅም። እና አሁን ላይ ዝም ብዬ ማገናኘት ምናምን እኔ ጋርም እኮ መኖሯን አልነገርኳችሁም።
ነግረው
እኔ ጋርም
ሰው
ጓደኞቿ
ትኑርም
ነግሮኛል።
ነግሮናል።
በቃ እኔ ልንገርሽ፣ አንቺና እኔ ማድረግ ያለብን ነገር ልንገርሽ።
ለምን
በቃ እሷም ጓደኛሽ ናት፣ ለእኔም ጓደኛዬ ነው አይደለ? ማድረግ ያለብን ነገር አድርገን እናስታርቃቸው።
እኔም ቢብላሉ ተረድተኸኛል አይደል?
በቃ ሰው በመቀራረብ ነው ብዙ ነገር።
የተረዳኸኝ አይመስለኝም።
No ገብቶኛል እኮ አንቺ እያልሽ ያለሽው ነገር እኮ ያው ጓደኛሽ እንድትጎዳ አትፈልጊም አይደለ?
እሺ
እኔም ጓደኛ እንዲጎዳ አልፈልግም። በቃ ያለበትን ሁኔታ ሁለቱ ተገናኝተው ይፍቱት። በቃ ችግራቸው። እውነቴን ነው የምነግርሽ።
ይገባኛል እኮ ያለውን ሁኔታ።
እሱ አሁን
አንደኛ የእሷን feeling መረዳት አለብኝ፣ ምን እንደምታስብ ስለ እሱ ያላት አሁን ላይ ምናምን ደውዬም ላውራት እኔ ጋም ትኑር ያለውን ሁኔታ ደውዬ ላስረዳችሁ አይሻልም?
እኔ እውነቴን ነው የምነግርሽ። እኔ ማመን ከቻለሽ አንድ የምነግርሽ ነገር ይኸውልሽ፣ እኔ ማመን ከቻለሽ ማለት ነው በቃ እሱ ያለበት ሁኔታ በጣም ከባድ ሁኔታ ውስጥ ነው ያለው። ስለዚህ ማለት ነው እኔን እመኚኝና በቃ እናስታርቃቸው። በቃ እውነቴን ነው እዚህ አለች፣ እርግጠኛ ነኝ።
እሷ ባትፈልግስ እንደ እኔ በመሀል ምን እንትን እላለሁ?
በቃ ስሚ ገኒ አንድ ጊዜ ጥሪያትና በቃ አንድ ጊዜ ብቻ መሄዷን አይቼ ልመለስ።
ማውራት ባትፈልግስ?
አንድ ጊዜ
ይህን ነገር
እሺ።
እሱ ማድረግ አልችልም። ደግሞ እኔ ጋርም እንዳለች አልተናገርኩም እኮ።
እርግጠኛ ነኝ ትኖራለች።
ትኑርም አትኑርም የለችም። ስለዚህ
አንቺ ያልገባሽ ነገር አለ በእናትሽ።
እኔ አሁን አንቺ ላይ ተስፋ አድርጌ ነው የመጣሁት። እንዳገኘ ብዙ ጓደኛ ጋር ደውያለሁ። የመጨረሻ አንድና አንድ ተስፋዬ አንቺ ነሽ። ይህ ደግሞ እንድታግዢኝ ነው የምፈልገው። ግን እየለመንኩሽ ነው።
እኔ አላግዝም አላልኩም።
ወንድም ይኖርሻል።
አዎ እኔ አላግዝም አላልኩም።
እሺ በቃ ፍቀጅልኝ አንድ ጊዜ።
ግን እንዳልኩ ልደውልልህ እምቢ አላልኩማ። ልደውልላችሁና ያለውን ሁኔታ ላሳውቃችሁ። Either እኔ ጋርም ትኑር
ቀን እኮ እየሄደ ነው፣ ገብቶሻል። አሁን ዛሬ ልደውል ስትይ ከዛሬ ከነገ የሆነ ክፍተት እየተፈጠረ ነው።
የምር ወይ በኋላ ምናምን እደውልልሃለሁ። እስከ ማታ ያለውን ሁኔታ አሳውቅሃለሁ።
ግን ይህ እምቢ አትበይኝ አንድ ጊዜ።
It's okay አሳውቅሃለሁ።
አሁን በቃ አንድ ጊዜ እሺ ልግባ።
አታስጨንቀኝ። እውነት አስጨነቅ እኔ ራሱ ተጨነኩኝ በእግዚአብሔር።
ግን እሱ
እንደ የምሬ ነው። እውነት እውነት እውነት
ግን
ኧረ በእናትሽ አያሳዝንሽም እንዴ?
እባክህ እሺ ተነስ፣ በእግዚአብሔር በእግዚአብሔር ተነስ።
በእናትሽ አንድ ጊዜ የሆነ አያሳዝንሽም እንዴ? በእናትሽ
አንድ ጊዜ ብቻ እሺ። አይኗ አለ ግን
እኔ ጋር የለችም። እሺ አሁን እውነት እኔ እውነት አላወኩም፣ ያለችበትን አላውቅም፣ ግን ደውዬ ምናምን ለማገናኘት እሞክራለሁ።
እሺ ያለችበትን ነገር እውነት ካልነገርሽኝ አልነሳም። ግን
አረ በእግዚአብሔር አስጨነቀኝ፣ በማርያም በእግዚአብሔር በአላህ።
በቃ አይሻ አይደለ ወንድ ልጅ እንደዚህ እስከመሆን ድረስ አስበሽዋል? ግን በጣም የሚከብድ ነገር እኮ ነው የምታደርጊው። በእናትሽ ተረጂውና አንቺ በቃ ያለው ነገር አንቺ ጋር እንዳለች እናውቃለን።
እሺ እኔ ምን ላድርግ? እሺ እግዚአብሔር አስጨነቃችሁኝ እኮ።
በቃ በእናትሽ አንቺ ለምን አትረጂንም ስሜታችንን?
እኔ ጋር የለችም
እሺ ያለችበትን ነገር
ልጁ እንደዚህ እስከሚሆን ለምን ታጨናንቂዋለሽ?
እኮ ያለችበትን check ላድርግና ልደውል። እኔ እውነት አሁን እኔ ጋር የለችም። ማርያም በጣም ነው የደነገጥኩት።
አረም እስከዚህ ደረጃ የሚያደርስ ነገር አስበሽዋል?
እሺ እኔ ምን ላድርግ? እሺ እኔ ጋር የለችም፣ ግን
ያለችበትን ታውቂያለሽ? በቃ አድራሻዋን ንገሪኝ።
ልደውልላትና ላሳውቃችሁ። ስልክህን ስጠኝ። ችግር የለውም። እስከ በኋላ እውነት እውነት እስከ በኋላ አሳውቅሃለሁ።
ገኒ ግን በዚህ ልክ አልጠበቅኩም።
ችግር የለም።
ያለውን ነገር እኮ በእናትሽ ኧረ
09
አንተ ተረጋጋ፣ ችግር የለውም።
11 34።
11 እደውልልሃለሁ።
ግን ያንቺን ነው የምጠብቀው።
ችግር የለውም። እሺ እውነት እደውልልሃለሁ።
በእናትሽ በቃ ያለውን ኃላፊነት ለአንቺ ሰጠሁሽ።
ግን አትደብቂኝ ካለች እባክሽ።
በቃ ልጁ የሆነ ነገር መሆን የለበትም። ያለበትን ሁኔታ እያየሽ ነው። ወንድ ልጅ እስከ መንበርከክ ድረስ እስኪያስቢ በእናትሽ
እሷ እንደዛ ትሆናለች። እሱ እኔ እኮ ግራ ገባኝ እኮ በመሀል ምን ልሆን እንዴ? አያስጨንቅም ያሉበት ሁኔታ? እሷንም እንዴት እንዳስጨነቀች ባለፈው አይተሃል።
ያስጨንቃል። በቃ በጣም የሚያስጨንቅ ነገር ነው።
ለማንኛውም እደውልላችኋለሁ።
ዙሪያ እግረን እየመታ ወደዛ ተናገር።
ብትገቡ ደስ ይለኝ ነበር። አንተ አትጨነቅ፣ እደውላለሁ።
ግን
ችግር የለውም እደውላለሁ።
ኧረ በእናትሽ ያለውን ነገር በእናትሽ አያሳዝን።
ወይኔ ጉዴ!
የመጨረሻ ተስፋ አንቺ ነው።
አታስጨንቁኝ። እኔ እደውላለሁ አልኩህ። ከዚህ በላይ ምን ላድርግ?
የመጨረሻ ተስፋ አንቺ ነሽ።
እውነት ችግር የለውም።
ልጁ እንደምታይው ነው ያለበት ሁኔታ ከባድ ነው እና በእናትሽ አንቺና እኔ የምንጨርስ ያለብን ነገር ካለ አንቺና እኔ እንጨርሳለን። በቃ።
የካቡትን አደብ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ